ለአትሌቱ ለሁሉም በአንድ አይነት ህግ፣ በእኩል ህግ መገዛት አለበት።
በፖሊስ ከበር ላይ ተይዤ ወደኋላ የተመለስኩት ማስገባት አይችልም፣ ታግ እዚህ መግባት አልችልም ተብዬ ነው።
በቃ ውጣልን ነው የተባልኩት። ውጣልን ቶሎ dorm ልቀቅ፣ ሌላ ሰው የሚገባበት ነው የተባልኩት።
Feel የማደርገው ምን እንደሆነ ታውቃለህ? ይሄ አሁን የአመራር በቃ መሆን ያለበትን አመራሩ miss አድርጎታል።
እነዚህ የሮሮ ድምጾች ከኃያላኖቹን ያስቀደመንን፣ በታላላቅ መድረኮች ደግሞ ደጋግሞ ያነገሰንን የኢትዮጵያ አትሌቲክስ እንታደግ፣ ፍትሐዊነት ይንገስ የሚሉ ከተለያዩ መገናኛ ብዙሃኖች የተሰሙ የብዙሃኑ ድምፅ ነው። ኢትዮጵያ በዓለም ላይ በገናናነት ስሟ የተጠራበት፣ በውጤታማነት የነገሰችበትና ለሌሎች ጭምር አርአያ የሆነችበት ነው የአትሌቲክስ ስፖርት። ለዘመናት በአትሌቲክሱ የተገነባው የአንድነት፣ ከፍ ሲልም ያልሸነፍ ባይነት ገናና ስሟ በትውልድ ቅብብሎሽ በከፍታው ማማ ዘልቋል። ዛሬ ግን መፍትሄ ሳይሻው አልቀረም። ከቅሬታ አቅራቢዎቹ መካከል አንዱ የሆነው የአትሌት ፍሬወይኒ አሰልጣኝ ጸጋዬ ኃይለሚካኤል ከአዲስ ዋልታ ጋር በነበረው ቆይታ ልክ እንደ ሌሎቹ ሁሉ ከተጀመረ ጀምሮ ውዝግብ ለማያጣው የፓሪስ ኦሎምፒክ ተከታዩን አስተያየት ሰጥቶናል።
ስንጠይቃቸው በአንዱ ላይ ትሮጣለች፣ በአንዱ ላይ መሮጧ አይቀርም። በቃ ተረጋጉ እናንተ፣ ችግር የለውም፣ ዝም ብላችሁ ስራችሁ ስሩ፣ ስራችሁ ቀጥሉ እንጂ ትሮጣለች በአንዱ እያሉ ወደ መጨረሻ አካባቢ ደግሞ ወደ 1500 እንደምትሮጥ ነው information የሰጡን። ከዛ እስከ መጨረሻ እየጠበቅን እየሰራን ነበረ። እዛን እሷ ከ1500ዎቹ ከ5000ዎቹ መጀመሪያ ቀድማ ነው የሄደችው። ጉዞዋ ራሱ ከ5000ዎቹ አንድ ቀን ቀድማ ነው የሄደችው። እነሱ አንድ ቀን ዘግይተው ነው የሄዱት ጉዟቸው ማለት ነው። ለምን እንደዛ እንዳደረጉ አልገባኝም።
አገሯን በኦሎምፒክ ለመወከል ትልቅ ዝግጅት ማድረጓን የሚናገረው አሰልጣኟ አንድ አትሌት በሶስት ውድድር ላይ እንድትሳተፍ ተደርጎ እሷ መመለሷ ኢፍትሐዊነት መሆኑንም በአጽንኦት ይናገራል።
ወቅታዊ performance፣ ወቅታዊ ሰዓት አላቸው። ለምን ሴቶች ላይ እንደዚህ ተጠቅማችሁ ወንዶች ላይ እንደዚህ ተጠቅማችሁ ስትል፣ አይ ሴቶች እከሌን በዚህ በዚህ አፍሪካ እንደዚህ ያሸንፋለች፣ የግል ውድድር ሁለት ታሸንፋለች፣ አፍሪካ ከሆነ ዓለምም አሸንፋለች። አሁን ፍሬወይኒ ለምሳሌ World Indoor Champion 2024 ሻምፒዮን ነች። ፈጣን ሰዓት አላት። የማይዋዥቅ አቅም እንዳላት ይታወቃል። እኔ በቴክኒክ ይመራ፣ ከላይ ባሉት ይመራ፣ በማን እንደሚመራ ራሱ ግልጽ አይሆንም።
የኢትዮጵያ አትሌቲክስ ቡድን በፓሪስ ኦሎምፒክ ቆይታው እስካሁን አምስት የፍጻሜ ውድድሮች ላይ ተሳትፎ አድርጎ ቆይታቸውን ከአዲስ ዋልታ ጋር ያደረጉ የአዲስ አበባ ነዋሪዎችም ይናገራሉ።
ቅርብ ዓመታት ወደዚህ በተለይ በዚህ በኦሎምፒክ ኮሚቴውና በአትሌቲክስ ፌዴሬሽኑ መካከል ያለው ሰጣ ገባ በጣም ደስ አይልም። የሚሰሙት ነገሮች ልዩነቶቻቸውን እዛው ፈተው ውጤት ላይ ቢያተኩሩ፣ ልጆቹ ላይ ቢያተኩሩ ይሻል ነበረ። ነገር ግን እርስ በርስ ሲሆን ደግሞ ውጤቱ ላይ በራሱ ያለው አስተዋጽኦ በጣም ከፍተኛ ነው።
ያው የፓሪስ ኦሎምፒክ ከመጀመሩ በፊትም አንዳንድ ውዝግቦች ነበሩ። ቶኪዮ ላይ እንደነበረው እንደምታስታውሰው ማለት ነው። በውድድር ላይም ወደ ሩጫው ከገቡ በኋላ ያየነው ነገር ብዙ የሚያሳዝኑ ነገሮች ናቸው። በእርግጥ
በጣም አሳፋሪ ነው። ግን በእንደዚህ አይነት ሀገራችን በእንደዚህ አይነት ተጠሪነት አይደለም። ጥሩ ነገር ተሰርቶ ውዝግብ እንዳለ ሆኖ ኦሎምፒኩ ኮሚቴው ተዋቅሮ በጥሩ ሁኔታ ለወደፊቱ ጥሩ ነገር እንድንጠብቅ እንፈልጋለን።